አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእውነት ልዩ በሆነ ስጦታ ስለሰጠን ጸጋ ቁጥር የሌለውን ቸርነቱና በረከቱን በእኔ ላይ ላበዛ ለእግዚአብሔር ምስጋና አቀርባለሁ። አቤቱ እምነቴ ባንተ ላይ ነው። አቤቱ ጠብቀኝ እንጂ አትጣለኝ፣ አንተን ተስፋ የሚያደርጉትን ሁሉ አትጥላቸውምና። አቤቱ ድካሜንና ውርደቴን ተመልክተህ በደሌንና ኃጢአቴንም ይቅር በል። አቤቱ ፈቃድህን እፈጽም ዘንድ በቀናች ጎዳና ምራኝ፣ ፍላጎቴንም አሟላልኝ። አቤቱ ከጠላቶችና በእኔም ላይ ተንኮል ከሚያስቡ ሁሉ አድነኝ። ሰይጣንንና ሰራዊቱን ሁሉ ከኔ አርቅልኝ። አቤቱ ፍጹም ንስሐ ስጠኝ፣ ኃጢአቴንም አስተስርይልኝ። ዳግመኛም በምትመጣበትም ጊዜ ይቅር በለኝ። በጎ ነገር ካልሰሩ በስተቀር የሰራዊት ብዛት ወይንም ገንዘብና ልጁን እንደማይጠቅሙ አውቃለሁና። አቤቱ በችግሬ ጊዜ ፈጥነህ አድነኝ። የአብርሃምና የልጆቹንም በረከት በእኔ ላይ አሳድር። አቤቱ በመዓልትና በሌሊት በጠዋትና በማታ ከዕለት እኪት ሰውረኝ፣ ከአመፀኛና ከተንኮለኛም ሰው አድነኝ። አቤቱ ልቦናዬንም ከክፉ ሐሳብ ንጹሕ አድርግልኝና በቅድስት ጥምቀትህና ከተጠመቁም ወዳጆችህ ጻድቃን ጋር አንድ አድርገኝ። አቤቱ በእኔ ላይ በአመጣኸው ነገር ማለት ረሃብ ወይንም ጥጋብ ወይንም ሕይወት ወይንም ድውይ፣ ደስታ ወይንም ሐዘን በመሳሰሉትም ሁሉ አንተ ፍጻሜ አመሰግናለሁ። አቤቱ ፈጣሪ እግዚአብሔር ሆይ ፊትህን ከኔ አትመልስ፣ ቸርነትንም ከላዬ ላይ አታርቅ። አቤቱ አምላኬ ሆይ ከገሃነመ እሳት አድነኝ። አቤቱ ፈቃዴን በቅዱሳኖች ላይ እንዲሆን ሁሉ እናትና አባቴንም ይቅር ትላቸው ዘንድ ፈቃድህ ይሁን፣ ሁሉ ይቻልሃልና። ለጌትነት ፍጹም ምስጋና ይገባል ለዘላለም አሜን። አብ ወልድ መንፈስ ቅዱስ በፍጹም አካሉ ሶስት ሲሆን በባህሪ ግን አንድ አምላክ ነው። ሶስት የብርሃን አምድ በመጠን ወይንም በባህሪ ግን አንድ ነው። ሶስት የመባረቀት ብልጭታ፣ ሶስት ነጎድጓድ፣ ነገር ግን በአንድ ድምፅ ግርማ የተጠቃለለ። ሶስት የእሳት ባህሪ፣ ነገር ግን አንድ ብርሃን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። የሙቀት ባህሪያቸው ግን አንድ ነው። አብ ነድ ነው፣ ወልድ ነድ ነው፣ መንፈስ ቅዱስም ነድ ነው። የብርሃን ነጸብራቃቸው ግን አንድ ነው። አብ ፍጹም ነው፣ ወልድ ፍጹም ነው፣ መንፈስ ቅዱስም ፍጹም ነው። የግለት ባህሪያቸው ግን አንድ ነው። አብ ነበልባል ነው፣ ወልድም ነበልባል ነው፣ መንፈስ ቅዱስም ነበልባል ነው። ብርሃናቸው ግን አንድ ነው። ለዘላለም ጸንቶ የማይደርቅና የማይጎድል፣ ለዘላለሙ ፈጽሞ የማይደርቅና የማይጎድል የቸርነታቸውን ባህሪና የይቅርታቸው ምንጭ አንድ ነው። የገዥነታቸው ስልጣን አንድ የሆነ ሶስት ልዑላን ገዢዎች ናቸው። የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው። ሶስት ገጽ፣ አንድ አመለካከት፣ አንድ ባህሪ ናቸው። ሶስት አካል፣ አንድ አምሳል ናቸው። ሶስት ነገስታት፣ አንድ አገዛዝ ናቸው። ለመንግስታቸው የጊዜ ገደብ የለውም፣ ፈረቃ የለውም። ስልጣናቸውና የጌትነታቸው ክብር አንድ ነው እንጂ። እነሆ በዚህ አብ በሚከበርበት ገንዘብ ወልድ ይከበራል፣ መንፈስ ቅዱስም በሚከበራል። ወልድም በሚከበርበት ገንዘብ አብ ይከበራል፣ መንፈስ ቅዱስም ይከበራል። እንዲሁም መንፈስ ቅዱስ በሚከበርበት ገንዘብ አብ ይከበራል፣ ወልድም ይከበራል። በቅዱስ መጽሐፍ ወልድና የሚያከብሩትን ሁሉ እንደዚሁ ክብር ያከብሩታል፣ ወልድን የሚያከብረው ግን አብን አላከበረውም ተብሎ ተጽፏልና። የዮሐንስ ወንጌል ምዕራፍ 5 ቁጥር 22። ሃይማኖትም ከእግዚአብሔር አብ ዘንድ ትታሰባለች፣ በወልድ ትዘጋጃለች፣ በመንፈስ ቅዱስም ትፈጸማለች። በቅድስት ሥላሴ እምነት መሰረት ትጸናለች። የቅድስት ሥላሴ እምነት የሃይማኖት መጨረሻ ናት። እሊህን የሥላሴን ሶስትነት የሚክድ የሥላሴ መዓት በላዩ ላይ ይወርድበታል። በሥላሴ የሚያምን ግን ጽኑ የሥላሴን ተስፋ ያገኛል። የሥላሴ እምነት መግቢያ በር ወልድ ዋሕድ ብሎ ማመን ነው። በቅዱስ ወንጌል በወልድ ያመነ የዘላለም ሕይወት አለው ብሎ ተጽፏል። እንደተጻፈ ወልድንም የካደ አብን ወይም መንፈስ ቅዱስን ካደ ማለት ነው። ዓለምን ሁሉ ሕይወት ይሆን ዘንድ አንድነቱ ከእርሱ ሳይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት አጠገብ ሳይለይ ዓለሙን ሁሉ ለማዳን በተላከ በወልድ አምናለሁ። ዓለምን በመላ ይቀድሳት ዘንድ ከአብ ከወጣ በወልድ በተገኘ መንፈስ ቅዱስም አምናለሁ። እነሆ እሱም ጳራቅሊጦስ የንጽሕናና የቅድስና መንፈስ ነው። ጳራቅሊጦስ የስጦታ ምንጭ ነው። ጳራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጳራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ ነው። ጳራቅሊጦስ የሃይማኖትን አልጫነት የሚያጣፍጥ የልቦና ጨው ነው። ጳራቅሊጦስ በጨለማ ላይ የሚያበራው የይቅርታ ብርሃን ነው። ጳራቅሊጦስ በምስጢር ቁርባን ላይ የሚረብ ጻዳ መለኮታዊ ርግብ ነው። ጳራቅሊጦስ የአይሁድ ኮረብቶችን በጸሎት አዳራሽ የሚጠጡት የእሳት ጎርፍ ወይንም ፈሳሽ ነው። ጳራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጳራቅሊጦስ አሸናፊ ነው። ለሰማዕታት መመኪያ የተሰበሩትን የሚጠግን ነው። ጳራቅሊጦስ ፍጹም የከበረ የአብና የወልድ ባሕርይ ሕይወት ነው። ጳራቅሊጦስ መጉደል ወይም መጨመር ሳይኖርበት በሕልውናው አምላክ ነው። ጳራቅሊጦስ እንደ አብና እንደ ወልድ በሰማየ ሰማያት በምድርም ሁሉ ላይ መንግስቱን የሞላ ነው። ጳራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጳራቅሊጦስ የነፍስና የሥጋ ጽንዕ ነው። ጳራቅሊጦስ የወርቅ ሐር ግምጃ የቅዱሳን የጌጣቸው ልብስ ነው። ጳራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። ጳራቅሊጦስ የምስራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስር ትንቢት ነው። ጳራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱስ ነቢይ ፊት የበራ ነው። ጳራቅሊጦስ አዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጳራቅሊጦስ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። ጳራቅሊጦስ ሐዋርያትን በሀገሩ ሁሉ ቋንቋ ያናገረ ነው። ጳራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለእሱ ለስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በነቢያት አንደበት የወልድ መምጣት መነገርና በአሸናፊው በእግዚአብሔር ቀኝ ባለ የጌትነቱ ዙፋን ሳይለይ ወደዚህ ዓለም መላኩን አምናለሁ። ያለ ዘርአ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። ከላይ ሳይጎድል ማኅተመ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለ መጨመር ወይንም ያለ መጉደል ሥጋ ከመለኮት ፍጹም እንደተዋሃደ አምናለሁ። ከተሰሩ የተሰወረ እሱ በሥጋ መገለጹን አምናለሁ። እሱ የቅዱሳን መገኛ ምንጭ ሲሆን እንደ ኃጢአት ጥምቀቱን በውሃ አደረገ። ይህን ሃይማኖት በፍጹም ልቦና አምኜ በዮርዳኖስ ባህር በተገለጠው ሦስትነቱ አመልካለሁ። ቅዱስ ወንጌል እንደተናገረ እንዲህ ሲል ጌታ ኢየሱስ ከተጠመቀ በኋላ ከባሕሩ ወጣ፣ ከሰማይም ተከፈተ። በዚህን ጊዜ በነጭ ርግብ አምሳል መንፈስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህ ሲል መሰከረ፣ ይህ የምወደው የምወልደው ልጄ ነው፣ ስለሆነም እሱ የሚነግራችሁን ስሙት አለ። ማቴዎስ ምዕራፍ 3 ቁጥር 16-17። እንግዲህ የዚህን የሥላሴን የማይከፈል የማይለይ መለኮት እነሆ ተገለጸ። ሥላሴ አንድ ገጽ ነው የሚሉ የርጉም ሰባልዮስ ልጆች ይፈሩ ይዋረዱ። ወልድ በደብረ ታቦር ተራራ ላይ መልኩ እንደተለወጠና ፊቱም እንደ መብራት ብርሃን በራ። እነሆ በሁለቱ መላእክተኞች ከነቢያትና በሦስቱ ሰባኪያን ሐዋርያቶች ፊት ልብስ አጣቢ እንደዚህ አድርጎ ሊያነጻው በማይቻል ሁኔታ ልብሱ እንደ መብረቅ ብልጭታ አንጸባርቋልና። በዚያም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። አብም የእውነት ምስክር በመሆን ሰዎች እስኪሰሙ ድረስ እሱ ወልድ አባት ሆይ ልጅህን አክብረው ባለው ጊዜ እንደ ቀድሞው ልጁን አከበረው። ከዚህም በኋላ ቅድመ ዓለም ከእኔ ዘንድ ባለህ ክብር ዛሬም ክብርህን እመሰክራለሁ የሚል ቃል ከደመና ወጣ። በዚያም የነበሩ ወይም የቆሙ ሰዎች ሰምተው ነጎድጓድ ነው ተባባሉ። መልአክ ነው የተናገረው ያሉም አሉ። የሥላሴ አንድ አምላክ በመሆን በዚህ ግብር ታወቀ፣ ተረዳ። የኦርቶዶክስ ሃይማኖት ሥላሴም በዚህም የሥላሴ አርአያ ተመሰረተ። ሥላሴ የክርስቲያን ጥንታዊ ሃይማኖታቸው ማረጋገጫ የብርሃን ማህተም ነው። ሥላሴ ከዘመናትና ከአዝማናት በፊት አሉ። ሥላሴ አዳምን በመፈጠራቸው ሦስትነታቸው ታወቀ። ሥላሴ የሰናዖርን ሰዎች ቋንቋ በመለያየታቸው ሦስትነታቸው ታወቀ። የሥላሴ ሦስትነትና አንድነት በአብርሃም ቤት ታወቀ። ሥላሴ ሦስትነታቸው በዮርዳኖስ ታወቀ። ሥላሴ ሦስትነታቸው በደብረ ታቦር ተራራ ታወቀ። በዚች በቅድስት ሥላሴ እምነት ልዩ ሶስት የሚሆን እሱ የቸርነቱ በሩን ይከፍትልኝ ዘንድ ኃጥአን የምሆን እኔ እማጸናለሁ። ነፍስና ሥጋዬንም አደራ አስጠብቃለሁ። ሥላሴ የአዲስ ስርዓት ዘመን ከመመስረቱ በፊት በብሉይ ዘመን ሕግ የታወቀ ነው። ስለዚህም ከነቢያት ወገን የፈጠረህን ያጸናህም እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ለኩነተ ሥጋ ተሰጠልን በማለት የተናገሩ አሉ። ዳግመኛም ስለ መንፈስ ቅዱስም ቅዱስ መንፈስን በጻድቅ ጎዳና ይምራኝ ሲሉ የተናገሩ አሉ። እነሆ ይህ የሥላሴ ስም ቅድመ ዓለም እንደነበረና እስከ ዘላለም የሚኖር መሆኑ ታወቀ፣ ተረዳ። የአብ ስም ከፀሐይ ፍጥረት በፊት የነበረ ነው። የወልድ ስም ከፀሐይ መገኘት በፊት የነበረ ነው። የመንፈስ ቅዱስ ስም ከፀሐይ ፈጥኖ በፊት የነበረ ነው። ከፍጥረተ ፀሐይ በፊት ስሙ የነበረ ነው ተብሎ በነቢይ ተናግሯልና። ይህ ግሩም የሆነ የሥላሴ ስም ለታመኑ የሕይወት መታወቂያ ማህተም ነው። ለዝንጉዎች ግን የጥፋታቸው ቁልፍ ነው። ይህ ግሩም የሆነ የሥላሴ ስም የሕሙማን መፈወሻ፣ የክፉዎችም አጋንንት ማባረሪያ ነው። ይህ ግሩም የሆነ የሥላሴ ስም የአስማተኞችን ወይም የጠንቋዮችን ጥበብ የሚያጠፋና የሟርተኞችን መርዝ የሚያበርስ የሚያከሽፍ ነው። ይህ ግሩም የሆነ የሥላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣኤያቸው ነው። ይህ ግሩም የሆነ የሥላሴ ስም አሸናፊ የሆነ የሰማዕታትን የገድላቸው ሞገስ፣ የብሩካን ጻድቃን የችሎታቸው የመልካም መዓዛ ሽታ ነው። ይህ ግሩም የሆነ የሥላሴ ስም የረከሱትን የሚቀድሳቸው፣ የተዳደፉትን የሚያነጻቸው ነው። ይህ ግሩም የሆነ የሥላሴ ስም እንደ መጎናጸፊያ አጎናጽፈዋለሁ፣ ከዕንቁ እንደተሰራ እንደ ራስ ወርቅም እቀዳጀዋለሁ። በዚህም ግሩም በሆነ በሥላሴ ስም እታመናለሁ፣ በመጎንበስም እሰግዳለሁ። ለዚህ ግሩም አሳፋሪና አስደንጋጭ ለሆነ የሥላሴ ስም በፊት በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበት ያገባኝ ዘንድ በዚህ ግሩም በሚሆን በሥላሴ ስም እማጸናለሁ። ነፍስና ሥጋዬን እማጸናለሁ። ይህችውም ለዘላለሙ ጸንታ የጽዮን ብርሃን የሚያበራባት ሰማያት አዳራሽ ነች። ይቅርታቸው እና ሀብት ረድኤታቸው በወዳጅ በክርስቲያኑ ላይ ለዘላለሙ ይኑር አሜን። ተአምር። ይቅርታቸውና ሀብት ረድኤታቸው በወዳጆች ላይ ይኑር። ስሉስ ቅዱስ ያደረጉት ተአምራታቸው ስራ ይህ ነው። የሃይማኖት ሕግ የደነገጉ እሊህ 318 ሊቀ ጳጳሳት ስለ ሃይማኖታቸው ጉዳይ ከከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብስባ መካከል ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አርዮስ ለ318 ሊቃውንት ወልድ እንኳን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንትም ሕግ ተላላፊውና ከሃዲው አርዮስ ሆይ፣ ስለዚህ ነገር የምንሰጥህን መልስ በጸጥታ አድምጥ አሉት። ወልድስ ያለምንም ጉድለትና ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውናው አምላክ ሲሆን በደላችንን ይቅር ይለን ዘንድ እንደ አንድ ልጁን ላከልን። ወልድም በሕልውናው አምላክ ሲሆን ስለ እኛ እንደ የዋህ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙን ሰጠን። ሥጋውን የእውነት መብል መጠጡም የእውነት መጠጥ ነው። በእውነት አርዮስ እኒህን ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድንም ከእኛ ያነሳውን ሥጋ ሩቅ ብእሲ አድርገው ከአብ ቀኝና ከመንፈስ ቅዱስ አንድነት ተለይቷልና። ይህ ከቅድስት ድንግል ማርያም የለበሰውን ሥጋ ሐሞት አጠጥቶ ለሞት አደረሰው እንጂ ለሕይወት አልሆነውም። ከሞተም በኋላ ከአብና ከመንፈስ ቅዱስ ጋር ግንኙነት አላደረገም፣ ከእነርሱ ጋር የመለኮት አንድነት የለውምና አላቸው። 318 ሊቃውንትም አንተ ከሃዲ ከልብህ አድምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን። የሰውን ልጅ ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ዳግመኛም ሥጋዬን የእውነት መብል ደሜንም የሕይወት መጠጥ ነው ብሎአልና አሉት። አርዮስም 318ቱን ሊቃውንት ሥጋውንና ደሙን መቼ ነው የጠጣችሁት? ከመስቀሉ በፊት ነው ወይንስ ከስቅለቱ በኋላ? ሥጋውንና ደሙን ሊሰጣችሁ የመጣ ከሆነ በእሱ ዙፋን ላይ ማን ተቀመጠ? አላቸው። 318ቱ ሊቃውንትም አርዮስ ሆይ፣ ኤጲፋንዮስ በመጽሐፍ ሐሙስ ማታ ለዓርብ አጥቢያ ጌታ ለወዳጁ በአልዓዛር ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ ለሐዋርያት ኅብስቱን በሥጋው ወይኑን በደሙ ለውጦ ሰጣቸው ብሎ የተናገረውን አልሰማህምን? አሉት። ቄርሎስም ይህንን ኅብስት የበላ ይህንን ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቢ መለኮት ጎርጎርዮስም ማርያምን መለኮትን በማኅፀኗ ተሸከመችው፣ እሱም ሥጋ ለበሰ፣ በማኅፀኗም ተወሰነ ብሎአልን አሉት። ይህም ሥጋ መለኮትን በማዋሃድ አባታችን አዳምን ያዳነው ነው። ዳግመኛም ሳዊሮስ ይህ ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእሱም አልተለየም ብሎ ተናገረ። በዚህን ጊዜ ጎስቋላው አርዮስ በመዘበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህ በኋላ ሠለስቱ ምዕት ከአንተ እንተባበር ዘንድ ቅዱስ ቁርባንን እንስራ ብለው እንደ አቤል መስዋዕት የሰመረ መሥዋዕትን አዘጋጁ። ይህ አርዮስም ከእነርሱ ጋር ቅዳሴ ገባ። በቅዳሴውም ሥነ ሥርዓት ላይ ከእነርሱ መካከል አንደኛው አንደኛው ሊቀ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት በታላቅ ድምፅ በታላቅ ቃል አሰምቶ አመሰገነ። ሌሎቹም መንፈስ ቅዱስን ላክልን ሲሉ ተሰጥተውም ተመለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስም የአርዮስን ሕሊና በመመርመር ጊዜ የአርዮስን የሆድ ዕቃውን ታወከ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ክፍል ቦታ ሄደ። እየተቻኮለ ሲሄድ መንፈስ ቅዱስ በሕፃኑ አምሳል ቆሞ አየውና እንዲህ ሲል ጠየቀው። ሕፃኑ ልጅ ሆይ፣ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ የአርዮስ አንጀቱ ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ሲጣሉበት ጀመረ። ከዚያ በኋላ 300 የሆነውን ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃ ቦታ ወድቆ ሞቶ አገኙት። እሊህ ውሾችም ሆድ ዕቃውን ለመብላት በሚያገለባበጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እንዲህ ሥላሴ ያለመለየት በከበረ አንድነት ይህ ታላቅ ታምር አደረገ። የኒቅያም ሰዎች ይህን ታምር አይተው አደነቁ። እስከ ዛሬም ድረስ ይህች የቀናች የኦርቶዶክሳዊ ሃይማኖት እያስተማሩ ናቸው። ይቅርታቸውና ከብት ረድኤታቸው ከወዳጅ ከክርስቲያኑ ጋር ለዘላለሙ ይኖር። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።